ሰኪና እና ለዳውድ እንዲደርስልኝ share አድርጉልኝ። ምናልባት ዳውድ አይመለከተኝም ልትል ትችላለህ፣ እንደምትልም አልጠራጠርም። እሙ ሰኪና፣ ምን ውርደትሽ እንዲታይልሽ ነው አምጥተሽ የእናትሽን አይብ የዘረገፍሽው ሚዲያ ላይ ለየቱ ብር ብለሽ? አንቺ ለቃቃሚ ማለት ነው። 12 አመት ሙሉ ቆይተሽ አንድ ቤት ለእናትሽ አንድ ክፍል ቤት በጭቃ ማሳደስ ያቅትሻል? ማገሩ ይታያል፣ የቤቱ እንትን ይታያል። አይደብርሽም እንዲ? አንቺ አያስጠላሽም? 12 አመት ሙሉ ቆይቼ ምን አደረግኩ ብለሽ ለራስሽ ጥያቄ ጠይቀሽ አታውቂም? ትንሽ አይደብርሽም እንዴ? ሌሎች ሴቶችን እኮ አስናቅሽ በአንቺ የተነሳ ማለት ነው። ምን አለ ከግድግዳ ጋር ያያያዘችውን በቆርቆሮ ያሰራችውን ቤት ኩሽና እንኳን ምን አለ ለይተሽ አንድ ክፍል ብትሰሪላት፣ ከአንቺ አንድ አመት ይፈጅብሽ ነበር ለእናትሽ ቤት ማሳደስ። መሬት እኮ ገዝተሽ አልነበረ የምትሰሪላት፣ ባላት መሬት ላይ ነበረ። ቢያንስ አንድ ክፍል አሁን ያለችበትን ክፍል ብታሳድሺ ትልቅ ሀብት ነበረ። ይሄን ውርደትሽን አምጥተሽ ሚዲያ ላይ post ታደርጊያለሽ እንዴ? ትንሽ አይደብርሽም? እውነት በጣም አፍረንብሻል እኛ የአረብ ሀገር ሴቶች። ምናልባት አንቺ ምን አደረግሽ ባታገቢ ቢቀርብሽ ይሻል ነበረ። ለእናትሽ ህይወትሽን አሳልፈሽ መስጠት ነበረብሽ። በእርግጠኝነት የእናትሽን ቤት ለማሰራት አንድ አመት አይፈጅብሽም ነበረ። ምናልባት አንዳንድ ሰዎች፣ አንዳንድ ሴቶች የማይረባ ባል አግብተው ህይወታቸው ጉስቅል ሊል ይችላል። ለራሳቸው ሳያልፍላቸው፣ ለቤተሰቦቻቸው ሳያልፍላቸው። ይሄ ምንድነው? ከራስሽ ድክመት ነው። ገባሽ አይደለ? ይሄን ውርደትሽን ደግሞ አምጥተሽ post ታደርጊያለሽ። ምን አለ የእናትሽን አይብ ብትደብቂላት ምንሽ ይጎል ነበረ? አምጥተሽ post ባታደርጊያትስ ትንሽ አይደብርሽም እንዴ አንቺ? በእርግጠኝነት ከ100,000 ብር እና ከ200,000 ብር አይፈጅብሽም ነበር። ያውም የዛሬ 12 አመት በፊት መተሽ ማለት ነው። 12 አመት ማለት አንድ ልጅ ለትዳር የምታደርሽበት ዘመን ማለት ነው። ገባሽ አይደለም? በጣም ታሳፍሪያለሽ። እውነቴን ነው። በጣም ታስጠያለሽ። ምን አለበት ብትሰሪላት? ምን አለበት ኩሽና ለይተሽ ብትሰሪላት? ለአንቺም ማዕረግ ነበረ እኮ፣ ባልሽም ያከብርሽ ነበረ። ለቤተሰብሽ ዝቅተኛ ያለ ዝቅ ያለ ኑሮ የሚኖሩ ከሆነ ለቤተሰብሽ ቢያንስ ሌላው ቢቀር ቤት ብታሳድሽ ትልቅ ነገር ነው። በዚህ የተነሳ ባልሽም ይንቅሻል። ገባሽ አይደለ? ለቤተሰብሽ ካልጠቀምሽ ባልሽም አያከብርሽም። ምን ዋስስት ነሽ? በእርግጠኝነት እዚህ ሀገር 12 ዓመት የቆየ ሰው በጣም ትልቅ ነገር ይሰራል፣ ቁም ነገር ካለው፣ አይምሮ ካለው። ነገር ግን አይምሯችንን ቁማር ከተበላን ላንጠቀም እንችላለን። ሁሉንም ነገር አላህ በረካውን ሲሰጠን ነው ልናደርግ የምንችለው። ያ ምንድነው? ራሳችን ለስራ ንቁ መሆን አለብን። አንደኛ ቆጣቢ መሆን አለብን። ባካኝ መሆን የለብንም። አላህ በረካ ካልሰጠኝ ምናምን ብሎ ሰበብ አይሰራም። ሰበብ የምታደርሽው አንቺ በረካ ሊኖርሽ የሚገባ ራስሽ ጎበዝ ስትሆኝ ብቻ ነው። በጣም ታሳፍሪያለሽ። በጣም አፍሬብሻለሁ። ይሄንን ጉድ ሚዲያ ማውጣት አልነበ
እንደ YouTube ተብሎ እንደዚህ ተቀረጸ አልተቀረጸ ምንድን ነው እንደዚህ የሚቀርጹት? እስኪ ተመልከቱት ምን እንደሚመስል። أعوذ بالله من الشيطان الرجيم። ጉድ ነው፣ ጉድ ነው። እንዲያው የወጣችሁበትን ዓላማ የምትረሱ ጉድ ናችሁ። እዚህ መጥታችሁ
ብዙ ወንድሞቼ የሚወጥሽ እሰይን ቆንጆ እዚያ ቁጭ ብለሽ የራስሽን ብልጭልጭ ከሆነ እየለወጥሽ ከዚህ ጋር comment ጋር ወጥተሽ የምትሳደቢ ከሆነ I don't care፣ በአናትሽ ተጠቀይ እና ከራስሽን ቤተሰብሽን ከሳር ቤት ቀይረሽ ቆርቆሮ ቤት ከሆንሽ ብትሰድቢኝ አይቆጨኝም ማለት አቀሻለሁ ማለት ነው። እና ብዙዎቹ የሚሳደቡት እኮ ራሳቸውን የማይቀይሩ በቀን የደረስኩበት ያልደረሱ ናቸው ማለት ነው። እና እኔ ስንት ደጋግ ኢትዮጵያ ሞልቷል ማለት ነው።
ስለዚህ ሀናን ያለችው ትክክል ነው ማለት ነው። እኛ ምን ላይ ነን ብለን ማለት እሙ ስኪና ለቤተሰቦቿ ይህንን ቤት 500 ሪያል ብትልክላቸው በስነ ስርዓት ያስተካክልላቸዋል። 500 ሪያል አተና 1000 ሪያል ራሱ ብትልክላቸው ሁሉን ነገር ያስተካክላል ማለት ነው። እና እንደገና በዙ መውቀስ ብለ የብሬክስ ቤተሰቦች፣ የመሲ ቤተሰቦች ራሱ ቤት እንደዚች እንደሙ ስኪና ቤት ነው የሆነው ማለት ነው። ስለዚህ ያን እሷ ራሱ እዚህ እያለ 500 ሪያል ብትልክላቸው፣ 500 ሪያል እኮ ኢጃዛ ወተን የምናጠፋው ነው። እሱ ሄደን የምናጠፋው ነው። ለሳሙና ለሻምፖ የምናጠፋው እኮ ነው። እንዴት ለቤተሰቡ ይችን 500 ሪያል ጥሎ ማስተካከል እንዴት አቃታችሁ? 1000 ሪያል ለቤተሰብ ልካችሁ እንዴት የቤተሰቦቻችሁን ቤት ማሳመር አቃታችሁ? እንዲህ በጣም ከባድ ነው። በጣም ታሳፍራላችሁ። አሳፋሪዎች ናቸው። ከምንም በላይ አሳፋሪ ናቸው። ይህንን ቪዲዮ ደግሞ እንዴት ሙሉ ስደት ላይ ናት ማለት ነው፣ አረብ ሀገር ላይ ማለት ነው። ስለዚህ ይሄ ቤተሰቦቿ ቤት እንዴት ዋነኛና ዋነኛው ባል እኮ ባዲያ ነው። ባልሽ ባዲያ ነው። ምንም አካልሽን ብትሰጪው ነገ ጧት ዞሮ ይሰድብሻል። ስለዚህ ግዴታ የእናትና አባታችሁን ቤት ልታሳምሩና ልታጌጡ ይገባል። ከስደት ላይ ያላችሁ ሰዎች ሁላችሁም ከዚህ ከሙሲኪና ልትማሩ ይገባል። አሁን ይሄ ቪዲዮ ተቀረጸ አልተቀረጸ፣ ይሄንን ቤት አሁን የሚቀርጹት ለምንድን ነው? አትቀረጽ፣ እንደዚህ መቀረጽ የለበትም ብላ ማለት ነበረባት። ቪዲዮ መቀረጽ ግብዳ በግ ይዘው ተመሄድ ይሄም በግ ግብዳ፣ አሁን ይሄ ግብዳ 10,000 ወይም 11,000 ሆነ አይተገዛው። በዚህ በ10,000 እና በ11,000 ይህንን የእናትና አባትሽን ቤት ማሳደስ የተሻለ ነው፣ እንደኔ ማለት ነው። ሁላችሁም ሀና ምንድን ነው ያለችው? እኔን ከምትሳደቡ መጀመሪያ እኔን comment ላይ ሄዳችሁ ከመሳደባችሁ በፊት የእናትና አባታችሁን ተሳር ቤት አውጣችሁ ቆርቆሮ ቤት፣ እናትና አባታችሁን ደህና አልጋ ላይ ካስተኛችሁ፣ ደህና አልጋ ታሰራችሁላቸው ለቤተሰቦቻችሁ፣ ደህና ቤት ተሰራችሁላቸው፣ ብትሳደቡ ምንም ብትሉ ችግር የለውም። እንዴት ሰው ባልሽን አስከትለሽበት ነው የምትሄጂው? የእናትና አባትሽን ቤት በጣም አድርገሽ ልታሳምሪና ልታጌጢ ይገባል። ገጠርም ቢሆን አሁን እኮ ገጠሩ ሁላ ሶላር ሁላ አለ። ሶላር እየተገጠመ ቴሌቪዥን ምናምን ስንቱ ነገር እያለ ነው ያለው። በጣም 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 ረቅቋል ሀገሩ ሁላ እንትኑ ማለት ነው። እና በጣም እኔ በጣም ነው የተሰማኝ ማለት ነው። ኧረ እንዲህ ምንም ጥብስ ብበይ፣ ቅቅል ብበይ፣ ማር ብትበይ፣ ይህንን ማር አየ ነው እንግዲህ፣ ይህንን ብትበሉ ከጉሮሯችሁ አፋችሁ ላይ ነው እንጂ ምላሳችሁ ላይ ነው እንጂ ጣዕም የሚኖረው ከጉሮሯችሁ ላይ ከወረደ ወዲያ ምንድን ነው? ቆሻሻ ነው፣ ወደ ቆሻሻ ነው የሚወገደው። በቃ ባጭሩ ማለት ነው። ምንም ጥቅም የለውም። ስለዚህ ሽንት ቤት ከዳችሁ አሁን አንድ አፍታ ሰው ጉዳይ ላይ ዞራችሁ ለማየት ያስጠላችኋል አይደል? የተወገደው ምንድን ነው? የበላችሁት ማር፣ የጠጣችሁት መጠጥ፣ የበላችሁት ጥብስ ቅቅል ነው። ስለዚህ ምንም ጥቅም የለውም። እናትና አባታችሁ ላይ ዝናብ እየወረደበት ይሄ ቤት እንደዚህ እኮ ነው ምን ይመስላል? እንደው እስኪውት ነገ ጧት እኮ ተባሏ ጋር ስትጣላ የእናትና የአባትሽ ቤት እንደዛ አላስተካከልሽ እያለች ጎረቤቱ ራሱ እኔ ይሰድባታል። እውነቴን ነው። ይህንን ቀርጾ መንገድ ላይ ማውጣት በጭራሽ የለም። እንዴት ልጃችሁ አረብ ሀገር እኮ ናት ያለችው፣ ለምን አታሳምርላችሁም? ለምን ቤታችሁ እንደዛ አታረግላችሁም? ብለው እኮ ብዙ ሰዎች ይወቅሳሉ። እኔ የወቀስኩት እኔ በጣም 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 ይቺ ሀና የተናገረችው እውነተኛ፣ እናንተ በየ comment ስር ሄዳችሁ የምትሳተፉ የምታጨበጭቡ ሰዎች እኛ ምን ላይ ነን ብላችሁ ቆም ብላችሁ አስቡ። ልብስ ማብለጭለጭ ምንም ጥቅም የለውም። መጀመሪያ የእናትና የአባትሽ ሀቅ አለብሽ። ሀቅ ስላለባችሁ የእናትና የአባታችሁን ሀቆች የወጣችሁበትን የአረብ ሀገር ላይ የ2 ወር የ3 ወር እንዲህ ኢጃዛ ቤት ስደት ላይ መጥቶ ኢጃዛ ቤት ቁጭ ብሎ የቤት ኪራይ እየከፈሉ የመብራት እየከፈሉ ተወንድ ጋር እየተኙ እየወለዱ ቁጭ ማለት ምንድን ነው? እንዲህ አትውለዱ አይደለም ውለዱ፣ ግን አግቡ አታግቡ አይደለም። ግን እዚህ ሀገር ላይ ስደት ላይ ጨርሶ መጥቶ የሚያገባ ሴት ወላይ ላዚም ሴት አይደለችም። እውነቴ ነው። ምን ሆናችኋል እንዴ? መጀመሪያ የወጣችሁበትን ዓላማ ለጌጥሽ መቀመጫ አሁን ይሄ እንግዲህ ይቺ ሙዚቃ 11 ዓመቷ ነው ብሏል። እንግዲህ እሱ ቪዲዮ ማስረጃ ይህንን ብሎ ካለ ሀገር አሁን ተባሏ ጋር ብትጣላ የት ነው የምትሄደው? ሄዳ እዚህ ቤት ነው የምትገባው። ቤት የላት ምን የላት ምን የለውም ፌስታል ነው ብላለች። እንግዲህ እንደምታውቁት መጀመሪያ ቅድሚያ ለቂጣችሁ ነው፣ ለቂጣችሁ መቀመጫ ለራሳችሁ ሊኖራችሁ ይገባል። እንደገና ደግሞ ለራሳችሁ ካልቻላችሁ ራሱ ለቤተሰቦቻችሁን ቤት ልታሳምሩና ልታጌጡ ይገባል። ለምን ዞሮ መግቢያ ደግሞ ሁለተኛ የታዘብኩት ምንድን ነው በመሲ ቤተሰቦች ነው ማለት ነው። መሲም እዚህ ሪያድ እንደምታ
ወይ ደግሞ ዳውድ የዳውድ ሚስት የማታውቋት ነገር ሴቶች አላችሁ ብዬ አላስብም ማለት ነው። ሁላችሁም ታውቁታላችሁ፣ እሷንም እሱንም ማለት ነው። እና አንድ ቅሬታ አቅርቤ ያለው ማለት ነው። እውነቴ ነው። እዚህ ሀገር ቁጭ ብዬ ያለው አለችው 11 አመት ነው 13 አመት ነው ያለችው። ተቅሪበን እንደዚህ ያኔ ተሳስቼ ሊሆን ይችላል 12 እና 13 ነው ማለት ነው። ግን የእናትየው ቤት አያችሁ፣ በእናታችሁ ይሄ 13 አመት ሳኡዲ ላይ የኖረች ልጅቷ ቤቷ ይሄ ይመስላል። በጣም ነው የታዘብኳችሁ ማለት ነው። እናንተ አንዳንድ ሴቶች አንዳንዶቹ ናቸው ከ100 አምስቱ ብትሆኑ ናቸው እንደዚህ የምታደርጉት ማለት ለእናንተ ልምከራችሁ፣ ከእናታችሁ ከባላችሁ እናታችሁን አስቀድሙ። ወንድ ማለት ነው። አስቡት፣ እንዲህ ይዘቅዘቅ። እውነቴ ነው የምላችሁ። ኒካ አለኝ፣ ቀለበት አለኝ፣ የእሱ ሀቅ አለብኝ። የሁላችሁ እንዲህ ወደታች ይዘቅዘቅ። ቀድሜ ሀቅ ያለብኝ ለእናቴ ነው። እናቴ ኩሽና ላይ የኖረች አሰባችሁ ምላችሁ ነገር ማለት ነው። አስባችሁት? እውነቴ ነው የምላችሁ፣ ብር ጠፊ ነው። እናት ከሞተች በኋላ እናት የለኝም አትበሉ። ለእናታችሁ ባለችን ነገር አስደስቷት። የውላችሁ ለእናታችሁ እስካለች ድረስ አስደስቷት። እናት ከሞተች በኋላ ምንም የእሱ ቤተሰብ አያችሁት፣ በሱ ቤተሰብ እንኳን አትማረም። እቺ ማርያምን ገገማንሽ ሞሰኪ ይቅርታ አድርግልኝ፣ ገገማንሽ። አንቺ ብቻ አይደለም የወለድሽው፣ ብዙ እህቶቻችን ሳውዲ ላይ ወልደዋል። ብዙ ከአንድ እስከ አራት የላኩ ሴቶች አሉ። ግን ለቤተሰባቸው ምን ሆነው ነው መስዋዕትነት ከፍለው ቀድመው ነው ማለት ነው። አንቺ 13 በዛ ሰዓት እኮ እውነትም ቢያንስ ቆርቆሮ ወይ 45 ብር ነው ወይ 30 ብር ነው። አስቢው። አሁን እኮ አንድ ቆርቆሮ 800 ብር የሚገዛበት ቀን እና 30 ብርና 40 ብር የሚገዛበት ቀን ነበረ። እናት ደግሞ ዛሬ ላይ ተይ ሚዲያ ላይ ለምን አቀረብሻት? እውነቴ ነው የምላችሁ እናት መጥፎን ብትሆን ምንም ትሸሸግ ማለት አይደለም ያለ አይደለ። ግን ለሞራሉ ሚዲያ ላይ እናትየውን ለምን አቀረብሽ ማለት አይደለም። ይቅርታ አድርግልኝ። ግን ምንድን ነው ያልኩሽ እኔ ቤቱን ሰፈሩን ካላደረግሽው በኋላ ልሽ አቀረብሽው 13 ዓመት ስራ። ኧረ በእናታችሁ shame ነው። በእናታችሁ እንማርበት ብዙ ነገር፣ ብዙ እህቶቻችን እንማር። የቤተሰቦቻችን ሳናረግ በወርቅና በልብስ ሳንጨርስ ብራችን ይህ ወደዛ ለቤተሰቦቻችሁን ጨርሱ። ቀድማችሁ ለቤተሰቦቻችን አድርጉ። ከዛ በኋላ ምላስም አለኝ ብላችሁ ታወራላችሁ ማለት ነው። እውነት እኔ በጣም ነው የታዘብኳችሁ። ያምረ ነው ብላችሁ እሱ ይሄ ደግሞ አድርሱልኝ ቪዲዮ ለእሷ ለራሷ ማለት እንደ
ቪዲዮ አየሁኝና ማለት ብዙዎቻችን ሰዎች እንፈርዳለን በሰው ማለት ነው። ግን እውነት ለመናገር እኔ ራሱ ቤተሰቦች እንደዚህ ብዬ እንደዚህ አድርገው እንደዚህ ብለው ምናምን ስትል እኔም በቃ ልክ ድርቅቅ አድርጋ ያኖረቻቸው መስሎኝ ነበር፣ እውነት መስሎኝ ነበር። ግን አሁን ሳየው እሷም እንደኛው ናት ማለት ነው። ምክንያቱም እሷ ማናት የዳውድ ሚስት ሙሰኪና የምትባለው ማለት ነው። እዛ ላይ ብዙዎቻችሁ 12 ዓመት ተቀምጠሽ ቤት አሰሪላቸው፣ ግማሹን የቤተሰቦችን አንቀባርሬ ይዣለሁ፣ ግማሹ ብዙ ነው comment ኡ። ግን እህቶች ወንድሞች፣ አንድ ነገር መቼም ይሄን እንኳ ወንዶች ብዙም እንትን አላየሁም፣ ሴቱ ነው። ሰው ቤት ከሌለ የምትልኩት በር ቤት አይሰራም። ልንገራችሁ፣ ዋናው ሰው ነው ለሰው ልጅ ማለት ነው። እኔ አሁን ቤተሰቦች ቤት ሰው የለም። አባቴም ቤት ስራ ብዬ ላኩት ብርና እሱ የሰራው ቤት የትና የት መሰላችሁ? ብሩ ለዛውም አሁን መሰላችሁ በደህናው ቀን ማለት ነው። ቆርቆሮ 200 ብር 150 ብር በሚሸጥበት ሰዓት እና እሱ ምንድን ነው ሰው ይላል፣ ሁሉም ነገር ሰው ይላል። በእርግጥ እኔም በዚህ ደረጃ እንኳ አልጠበቅኩም ነበር፣ እውነት መጠበቁን አልጠበቅኩም። ግን ዝም ብላችሁ አትፍረዱ። ብር ስለተላከ ብቻ ቤት ይሰራል ማለት አይደለም። የሚሰራ ሰውም ያስፈልጋል። ፍርደ ገምድል አትሆኑ ሁላችሁም። እንደገና ደግሞ እሷ አይፈረድባትም፣ ያው ልጅም ወልዳለች አልሐምዱሊላህ። ግን ቅር ያለኝ ነገር ምንድን ነው? ለራሳቸውም ቤት የላቸውም። እንግዲህ እቹ መኪና እሱ የያዛት አለቻቸው መሰል እንጂ ቤት ሰራና እያሉ አላየሁም። ወይ ቤተሰብ ትንሽ እንኳ እንትን ያለ ነገር የለም። እኔ እንጃ ብቻ እንደዚህ ከሆነ ስደት በጣም ያስጠላል እውነት። እኔ አሁን ያው እናቴ የሰራሁበት ቤት ገብታለች። አላህ እድሜዋን ረጅም ያድርግልኝ። አባቴም ለራሱ ራሱን ችሎ ሰርቷል። ግን ለፍርድ እኔም በዚህ ደረጃ አልጠበቅኳቸውም ነበር ወላሂ። ግን ደግሞ በጎን ስታዩት ለምሳሌ እንደኛ ገጠር አካባቢ የተወለዳችሁ ልጆች የገጠር ሰው ብሩንም እንደሚያውለው ታውቃላችሁ። እና በሰው አትፍረዱ ለማለት ነው። እሺ እውነት ገጠር ላይ ብር ዝም ብላችሁ ትሰጣላችሁ እንጂ አርጎ ያላችኋችሁን አያረጉም ብዙ።
ባይኖረኝም የማውረገርገው፣ አንድ ጠላት ባጣም ላይ በላይ በስድብ የማጥረገርገው፣ እንደ ዮኒ ማኛ ባልልም ዱቄታም ወይ ደግሞ ባልመስል ዓለም አቀፍ ሀብታም፣ እንደ መንሱር ጀማል ባላሳይም ሀብቴን፣ እዋዋን እያልኩኝ ባልነፋ ደረቴን፣ ባልገጥም ባልቀልድ ባልዘርፍ እንኳን ቅኔ፣ መልኬ ብቻ ታይቶ follow ለመደረግ ምን ያንሰኛል? እኔ ባይኖረኝም።
ሌላ ሀገር ዜጋ ኩላሊታችሁ ሸጣችሁ ለእኛ እንትን የምትሉት ማለት ነው። አሁን አንቺ የልጁ መጥፋት ነው ወላ ብሩ ነው ያሳዘነሽ?
ማደንዘዣ ወቅቶች ነበር እንደ የ2 አመት ሙሉ ደሞዝ ስትሰጪው ማለት ጥሎኝ ጠፋ ትላለች እንዴ? ይዞሽ እንዲጠፋ ነበረ ስትሰጪው ደግሞ እዚህ ላይ ሰውን አማክረሽ ነው የሰጠሽው። እኔ እኮ የምትገርሙኝ ጉዳችሁን እንኳን አትደብቁም እኮ፣ ወጥታችሁ ደግሞ ታለቅሳላችሁ። እግዚኦ እግዚኦ! እንዴ ምን ማደንዘዣ ወቅቶች ነው መጀመሪያ ላይ የ2 አመት ደሞዝ የሰጠሽው? እንዴት እንደምታመጪው አታውቂም። ደም ተፍተሽ ከቂጥሽ ነጭ ላብ ወርዶ ነው የምታመጪው። አሁን እዚህ ላይ ስደቡኝ ነው ሳቁብኝ ነው። አታፍሪም? እኔ አንቺም በሆነ ኢትዮጵያ
1497ኛው የመውሊድ በዓል በሰላም አደረሳችሁ።
ይኸው ጫት አትቃሙ የምንለው ለዚህ ነው።
የፍቅር የአንድነት እንዲሆንላችሁ እንመኛለን። አብራችሁ